አብረን እንዘምራለን።
ሃሌሉያ አንተ ሰው ሆይ፣ ሃሌሉያ አንተ ሰው ሆይ፣ ቡሄ መድረሱን ሰምተሃል ወይ?
መስማቱንማ ሰምቼ ነበር። ከዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ፣ በኩርማ ዳቦ ሲጥለኝ ውሻ፣ በጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን፣ ዛሬም ብዘምር ኖራለሁኝ። ዘምር በለው ተነሳ በገናን አንሳ። ዘምር።
Wow፣ በጣም ደስ የሚል ወንድሞቼ፣ በጣም ጸጋውን ያብዛላችሁ። የምወዳቸው የተዋሕዶ ልጆች ናቸው። እጅግ እጅግ እናመሰግናለን። ጤና ይስጥልኝ የተከበራችሁ የተወደዳችሁ እንዲሁም የምናፍቃችሁ ውድ የአሌፍ ቲቪ ሰዎች፣ በያላችሁበት እንደምን ቆያችሁ ሰነበታችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ ያው ለአንድ ለሁለት ቀን 3 ቀን አካባቢ ጠፍቼ ነበር። እንግዲህ ያው አንዳንድ ነገሮች አይመቻቹም እና አሁን ግን ተመልሻለሁ በአዲስ ቪዲዮ ማለት ነው። ይቅርታ ጠይቃችኋለሁ ሁላችሁም የአሌፍ ቲቪ ቤተሰቦች፣ ምክንያቱም ያስለመድኳችሁ ነገር ስለነበር በየቀኑ ነበር ቪዲዮ የምሰራው እና 2 ቀን 3 ቀን ሳልሰራ ቆይቻለሁ። ለዚህም እጅግ እጅግ ትልቅ ይቅርታ ጠይቃችኋለሁ። ከዚህ በኋላ እግዚአብሔር እንደፈቀደ እንግዲህ አልጠፋም ብዬ ተስፋ አደርጋለሁ። ሁላችሁም የአሌፍ ቲቪ ሰዎች share እያደረጋችሁ፣ comment የሰጣችሁ፣ አስተያየት የሰጣችሁ አበረታቱን፣ ደግፉን፣ subscribe ያደረጋችሁ እጅግ አድርጌ አመሰግናለሁ። ለዛሬ የመጀመሪያችሁ ከሆነ አሌፍ ቲዩብ የምታዩ ተመልካቾች ካላችሁ ደግሞ ያው subscribe እያደረጋችሁ በየቀኑ የምለቃችሁ ቪዲዮዎች እንዲደርሳችሁ ደግሞ የደወል ምልክቱን የተጫናችሁ መከታተል ትችላላችሁ ማለት ነው። ዛሬም እንግዲህ በሌላ ቪዲዮ ተመልሼ መጥቻለሁ። ከዛ በፊት ግን ለድምፅ ጥራት ይቅርታ ጠይቃለሁ። ትንሽ ሰሞኑን ጉንፋን ነገር ይዛኛለች። እሷ እስከምትሻለኝ ያው ድምፄ እንኳን normal ድምፅ ተለይቶ ነው የሚል ወፈር ብሎብኛል። ለማጠር እየሞከርኩ ነው። እስኪ እንግዲህ በሚቀጥለው ቪዲዮ ይስተካከል ብዬ ተስፋ አደርጋለሁ። ምን ላጋብዛችሁ? ሻይ ቡና። እርግጥ ሰሞኑን ያው በተለይ ለኦርቶዶክስ እምነት ተከታዮች ዘንድ እኔም ጨምሮ ማለት ነው ጾመ ፍልሰታ የተፈታችበት ቀን ነው። ያው አይጠፋም አንዳንድ ነገር ሁለት እግርም አንድ እግርም እንደ ሁኔታችን አይጠፋምና ሁላችሁም የተዋሕዶ ልጆች እንኳን ለዚህ ያደረሳችሁ ላችሁ እፈልጋለሁ። በተጨማሪ ለመላው ኢትዮጵያውያን እንግዲህ 2014 ዓመተ ምህረት እያለቀ ነው። አዲሱ ዓመትን ተቀብለው ነበር። አሁን አሮጌ እየሆነ ነው። እንግዲህ ብዙ አንድምታ ይኖረዋል ተስፋ አደርጋለሁ። በብዙዎቻችን ነገር በብዙዎቻችን ሕይወት ውስጥ አዲስ የነበረ ነገር አሮጌ ይሆናል፣ አሮጌ የነበረ ደግሞ አዲስ ይሆናል። ነገ ደግሞ በተስፋ የምንጠብቀው ቀን ይኖራል እና ሀሳባችሁ አልማችሁ አቅዳችሁ የተሳካላችሁ ሰዎች እንኳን አደረሳችሁ ልላችሁ እፈልጋለሁ። በተጨማሪም አቅዳችሁ በዚህ ዓመት ይህን አከናውናለሁ፣ ይህን አደርጋለሁ እንደኔ አይነቱ ማለት ነው። ይህም ብዙ ሀሳብ ነበር፣ ብዙ አቅጄ ነበር። ያው እንግዲህ እግዚአብሔር ሲፈቅድ ነው። ሁሉ ሰው ስላሰበ ብቻ አይደለም የሚሆነው የሚሳካው፣ ሁሉ ነገር የሚስተካከለው። የእግዚአብሔር እርዳታም የእግዚአብሔር ቸርነት አብሮ የግድ ያስፈልጋልና ያልተሳካላችሁ እንደኔ ማለት ነው ለ2015 አዲስ እንደ አዲስ በአዲስ መንፈስ በአዲስ ራዕይ በአዲስ የሚባል ነገር አለ። የፖለቲከኞች አባባል አለች። በአዲስ ራዕይ በአዲስ መንፈስ አሳካዋለሁ ምናምን እንደዛ ሳይሆን በትክክለኛ የሚሆነውን ነገር ካለፈው ስህተቶቻችን ተምረን ለይተን ማለት ነው። 2014 ዓ.ም ለምን ያልተሳካልኝ፣ አቅጄ የነበሩ ነገሮች ለምን አልተሳኩም ብለን ራሳችንን ፈትሸን ለቀጣይ ደግሞ በአዲስ ራዕይ በአዲስ መንፈስ ሀሳቦቻችን እንደሚሳኩ ተስፋ አደርጋለሁ። በተጨማሪም በተለያየ ቦታ ሆናችሁ ከኢትዮጵያ ውስጥም በኢትዮጵያ ውጭም ይህን የዩቲዩብ ቻናል የምትከታተሉ አድናቂዎች፣ ተከታዮቼ እጅግ ላመሰግናችሁ እወዳለሁ። Share አድርጉኝ። በአጭር ጊዜ ውስጥ ነው፣ 3 ወር ሆኖኛል ከጀመርኩኝ። በአጭር ጊዜ ውስጥ ነው 561፣ ይህን ቪዲዮ በምሰራበት ሰዓት 561 subscribe ደርሻለሁ። Watch hour ኡም በጣም እየሄደልኝ ነው። እጅግ ላመሰግናችሁ እወዳለሁ በጣም ማለት ነው። ለምሰጡኝ አስተያየት፣ ለምሰጡኝ ነገር ሁሉ ከልብ ከልብ አመሰግናለሁ። እንዲሁም የቲክቶክ ጓደኞቼ ወደ ቻናል የገባችሁ እንኳን ደህና መጣችሁ ላችሁ እፈልጋለሁ። በተጨማሪም አዲስ ከሆናችሁ ያው subscribe፣ like እያደረጋችሁ ከዚህ በፊት የሰሯቸው ቪዲዮዎች አሉ፣ ያስተምራሉ፣ ቁም ነገር ያስጨብጣሉ። በመንፈሳዊም በዓለማዊም ነገር የሰሯቸው ቪዲዮዎች አሉ። እነሱን የገባችሁ እዩዋቸው፣ comment ስጡኝ፣ አስተያየት ስጡኝ። በቀጣይ አዲስ አዲስ ስራዎችን ይዤ እመጣለሁ ማለት ነው። ዛሬ ለእናንተ እንግዲህ ሳወጣ ሳወርድ በጣም ብዙ ነገር አስቤያለሁ፣ ይዤላችሁ መጥቻለሁ። በመጀመሪያ ግን ያው እጅግ የምንወዳቸው እጅግ የምናፍቃቸው ደረጀና ሀፍቲን እነሱን እጋብዛችኋለሁ። እኔ ይህን ቪዲዮ እነሱ ጩጥ እውነት የምነግራችሁ በጣም ብዙ ጊዜ ነው ያየሁት። ከ20 ወር ከ30 ጊዜ በላይ ደጋግሜ አይቼዋለሁ። ትናንትና ሳየው ግን እንደገና እንደ አዲስ ነው የሆነብኝ። እርግጠኛ ነኝ ትወዱታላችሁ ተስፋ አድርጋለሁ። ቪዲዮውን አይተን እንመለሳለን። እስከዛው ግን subscribe ያደረጋችሁ subscribe አድርጉ። ዘና በሉ፣ ፈታ በሉ በያላችሁበት መልካም ጊዜ ይሁንላችሁ። ይህ አሌፍ ቲቪ ቻናል ነው፣ መዝናኛ ፕሮግራማችን ነው ይሄ። ሀሳብ አስተያየት ካላችሁ ንገሩን። በአዲስ ዓመት ደግሞ አዲስ ስራ ይዘን እንመጣለን። መልካም ቆይታ።
ስፈልግ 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 ስፈልግ።
አትፈልገኝ፣ አትፈልገኝ፣ አትፈልገኝ።
ጓደኛ ለመቼ ነው? ወንድም ለመቼ ነው? ቅበረኝ፣ ቅበረኝ፣ ቅበረኝ።
አልቀብርም።
አዳምጠኝ። አንድ ጓደኛችን የሆነ ስህተት ስለሰራ ነገ ፍርድ ቤት 3 ሰዓት ላይ እንድትመሰክር።
ማ?
አንተ።
እኔ? ደፋር ነህ፣ በጣም ደፋር ነህ። በማላውቀው ነገር ዝም ብዬ ገብቼ ልመስክር?
ሁለት እኮ ምስክር አዘጋጅቻለሁ። አንድ ሶስተኛ ሰው ስለጎደለኝ እንድትመሰክር ነው። ታሪኩን እኮ እነግርሃለሁ። በጣም ቀላል እኮ ነው።
ውይ ቀላል ነው፣ ምስክርነት ቀላል ነው።
ደግሞ ዝም ብሎ አይደለም። አችን ዝም ብለህ መነሻ ትይዛታለህ።
ኧረ ቀዳዳ ነው፣ ቀዳዳ ነው፣ ቀዳዳ ነው።
በቃ ስትወጣ ደግሞ የዚህ እጥፍ ይጨመራል።
መስክሬ ስወጣ?
መስክረህ ስትወጣ የዚህ እጥፍ እጥፍ ይጨመራል።
በቃ እሺ፣ ምንድን ነው እንትን የምለው ማለት ነው?
ገደለ ሰው።
እ? ገደለ?
አዎ፣ ገደለው። ጓደኛችን ሰው ገደለ።
ግድያ፣ ግድያ?
አዎ፣ ግድያ።
ጭፍጨፋ? አዎ። ግድያ ከሆነ ያስጨምራል።
እኮ ይጨመራል። አዳምጠኝ። ዝም ብለህ መንገድ ላይ ይጨመራል።
ኧረ ግድያ ግድያ ያስጨምራል።
የዚህ እጥፍ እጥፍ። እኮ ታሪኩ እነግርሃለሁ እኔ በቃ ምንም ችግር የለውም። ያዘው፣ ያዘውና ልክ መስክረህ ስትወጣ የዚህ እጥፍ እጥፍ ነው የሚጨመረው።
በቃ ገደለው።
እኔ ከጥግ ላይ ቆምና ዳኛው በሚጠይቁ ሰዓት ሲከብድ እኔን ታየኛለህ፣ ምልክት እሰጥሃለሁ ምን እንደምትል።
ገደለው።
አዎ፣ ጓደኛችን ሰው ገሎ ነው።
እኮ ገደለው።
ገደለው ነው።
በቃ ዝም ብዬ ገደለው።
አዎ።
ባጭሩ ገደለው።
በቃ።
በቃ ገደለው ነው። ጠዋት 3 ሰዓት።
በቃ ቻው።
ያስጨምራል፣ ያስጨምራል።
ይጨመራል። አደራ።
እሺ።
ቻው።
እሺ።
አገባቡ በጣም ያስቃል። እዚህ ጋር እዩትማ።
ሶስተኛው ምስክር ያቅርብልኝ። ስምህ?
እ? እ?
ስምህ?
የማ?
የማን ይመስልሃል?
የኔ?
እና ታዲያ የኔ ነው?
ማን ነው? እንትና አበበ፣ አበበ።
አበበማ?
አበበ፣ አበበ ወንዳፍራሽ።
ተረጋጋና መልስ። እድሜ?
እ?
እድሜ?
የማ?
ያንተ።
ስንት ነው? ስንት? 30፣ 40፣ 41፣ 30፣ 30፣ 30።
ትሰማኛለህ?
እ?
ትክክለኛውን መልስ።
30።
30። ስራ?
የኔ?
እና ታዲያ የኔ ነው?
እንትን የሆነ መስሪያ ቤት ውስጥ እየሰራሁ አሉባልታና ሰራተኞች እርስ በርስ በሚያደርጉት ተንኮልና ደባ በተፈጸመብኝ ሸፍጥ በአጠቃላይ ለመናገር እ?
ትሰማኛለህ? አሁን አለህ ወይ የለህም ነው ጥያቄው።
የለኝም፣ የለኝም።
አድራሻ?
የኔ እንትን መርካቶ ነበር፣ ግን ፈረሰ። ወዲያው ሰንጋተራ ገባ። ሰንጋተራ ፈረሰ። አሁን አቃቂ ነው። አቃቂ መፍረሱ አይቀርም ተብሎ እሺ፣ አቃቂ ነው።
በቃ በቃ በቃ። በቃ በቃ በቃ። ወንጀሉ ሲፈጸም በስፍራው ነበርክ?
አዎ ነበርኩ።
በዕለቱ ምን እየተደረገ ነበር?
ክቡር ፍርድ ቤት ምን አለበት ወደ ገደለው ብንገባ፣ ወደ ገደለው እ?
ሰማኛለህ? የተጠየቅከውን ብቻ መልስ።
እሺ፣ ቡና እየተፈላ ነበር። ቡና እየተፈላ ነበር።
ቡና ቁርስ ቀርቦ ነበረ?
ክቡር ፍርድ ቤት ወደ ገደለው እንትን፣ አዎ፣ እንትን ቡና ቁርስ ቀርቧል። እንትን ፈንዲሻ ፈንዲሻ።
ሟች ከፈንዲሻው ቀምሶ ነበረ?
እንትን ዛሬ አይቅመስና ቀምሷል።
ስማ፣ ትሰማኛለህ? የተጠየቀውን ብቻ መልስ። ቀምሷል ወይስ አልቀመሰም?
ቀምሷል አልኩህ እኮ።
አንተ ከቡናው ጠጥተሃል?
ማ?
አንተ።
አዎ።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት እና ወደ ገደለው ብንገባ፣ ገደለው ላይ አይደለም ግን በስኳር በጨው በሁለቱም ማለትም በስኳር ነው። በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን አጨቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው። እሱ እንትን ብሎ እኔ የማውቀው ነገር የለም። እሱ ነው እንትን ውስጥ እሳት ውስጥ የጀመረ እኔ የማውቀው ነገር የለም። 50 ብር ውሰዳት።
ክንፍ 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 ይለኛል፣ አያመልሽ ይጎትተኛል። አንደኛ እህ አንደኛ ሳማት ፍቅርም ብዬ ተዘናጋሽ እንደው አንቺዬ።